ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንደ ቆማችሁ ምናልባት እኛ ቤተ ክርስቲያን አንድ ልማድ አለ። አብራችሁ ያልመጣ ሁለት ሰው ወይ ሶስት ሰው እንኳን ደህና መጣ ተባብላችሁ ተጨባበጡ። አንዳንድ ሰው ኮስተር ብሎ ለምን መጣ በሚል ፊት ነው፣ ፈገግ ብላችሁ። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። በጣም ደስ ብሎኛል ስለመጣው። ፓስተር አክብረህ ስለጠራኸኝ በጣም አመሰግናለሁ። ፓስተር እንዳለው በጣም ረዥም ጊዜ ነው እሱ ሲያገለግል ማቀው። ምናልባት እኔ አገልግሎት አላሰብኩም እና በጣም ልጅ ሆኜ ነው። ከዛ ጊዜ ጀምሮ እስካሁን ድረስ በጣም እወደዋለሁና አሁን አብሬ ሻይ ለመጠጣት፣ አብሬ ለማገልገል እድል ስላገኘው በጣም ኩራት ይሰማኛል እና እወድሃለሁ። እግዚአብሔር ይባርክህ። እና ከአንዳንድ አገልጋዮች ጋር እንደዚህ የመገናኘት እድል አጋጥሞኛልና ብዙዎቹ by the way እንዲህ አያቀርቡም እና በጣም የሚያስጠጋ፣ የሚያቅፍ፣ በጣም ታድላችኋል። በጣም የምንወደውን ሰው ሁል ጊዜ ስለምታገኙት እና እግዚአብሔር ይባርክ በውስጥ ስላለው ነገር። የመጨረሻ ይሄን ልበል። ምናልባት የልደቱ ዕለት ጽፌ ያለው ፌስቡክ ላይ ለእግዚአብሔር ቃል ትኩረት እንድንሰጥ በጣም ካደረጉን አገልጋዮች መካከል በዚህ ዘመን በቃሉ ዓለም እንደሚዞር ያየሁት ከፓስተር ነው። እና ይሄንን የእግዚአብሔርን ቃል እንድወደውም እንዳከብረውም ሕያው ጌታ ምስክሬ አንዱ ምሳሌ እሱ ነውና እግዚአብሔር ዘመንህን ይባርክ። የመጨረሻ አጨብጭቡና እግዚአብሔር ይባርክ በሉልኝ። መጽሐፍ ቅዱስ ያዝን። አሁን ፈጥነን ወደ እግዚአብሔር ቃል እንሄዳለን። መጽሐፍ ቅዱስ ያዝን። ዛሬ የማካፍላችሁ ሀሳብ ያለው አንደኛ ዮሐንስ ወንጌል የዮሐንስ መልእክት ላይ ነው። አንደኛ ዮሐንስ ከ1 ጀምሮ እንደዚህ ይላል። መጽሐፍ ቅዱስ ያዝን፣ ፈጥነን እናንብብ። አንደኛ ዮሐንስ ምዕራፍ 1 ላይ ከ1 ጀምሮ እንደዚህ ይላል። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይናችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ሕይወት ተገለጠ፣ አይተነውማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ፣ ይህም በደንብ ስሙኝ። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህንን እጽፍላችኋለሁ። ቁጥር 5 ላይ ከእርሱም የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ በሱ ዘንድ ይኸውላችሁ ከቶ። ይሄንን ቃል እስቲ ከኔ ጋር እንበል። እንደዚህ ይላል፣ እግዚአብሔር ብርሃን ነው። ተናገሩ፣ እግዚአብሔር ብርሃን ነው፣ ጨለማም በሱ ዘንድ ከቶ የለም የምትል ይህች ናት። ሃሌሉያ። ከዛ እንደዚህ ይላል፣ ከእሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ ከኃጢአት ሁሉ ያነጻል። ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃችንም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአት አላደረግንም ብንል ሐሰት እናደርጋለን፣ ቃሉም በእኛ ውስጥ የለም። ምዕራፍ 2 ቁጥር 1 ላይ ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለው፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እሱም ጻድቅ የሆነ ኢየሱስ ክርስቶስ፣ እርሱም የኃጢአታችን ማስተሰሪያ ነው። እንጸልያለን። ስምህ ይባረክ፣ ስምህ ይባረክ፣ ማደሪያህ ይባረክ፣ ዙፋንህ ይባረክ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ክብር ላንተ ይሁን። ያዳንከን፣ የተቤዠህን፣ በቅዱስ አጠራር የጠራህን፣ ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ ከሰይጣን ከቁጣ ልጅነት ወደ እግዚአብሔር ልጅነት ያሸጋገርከን፣ እንደዚሁ በነፃ ልጅ ያደረግከን ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። በዚህ ማለዳ ደግሞ በቃልህ ተናገረን። እኔን ታናሽ ባሪያህን አግዘኝ። በዚህ የሚሰሙትን ሁሉ እግዚአብሔር ሆይ አንተ እንድታግዝ እንጸልያለን። ይህን ሁሉ በምትወደው መጥቶ በሚወስደን እውነተኛ ተስፋ በሆነው በናዝሬቱ ጌታ በኢየሱስ ስም ስትል ስማን። አሜን። እግዚአብሔር ያክብራችሁ። ቁጭ እንላለን። በዚህ ማለዳ ስለ አንድ ተስፋ ከእግዚአብሔር ቃል አካፍላችኋለሁ።
ብርሃን ከሆነ ከጌታ ጋር እንዴት ህብረት እናደርጋለን በሚል ከአንደኛ ዮሐንስ መልእክት ነው ከእግዚአብሔር ቃል ማካፍላችሁ። ሁላችሁም እንደምታውቁት ዮሐንስ ወደ አምስት መጽሐፍቶችን ጽፏል። የዮሐንስ ወንጌል ሶስት መልእክቶችን፣ የመጨረሻ ደግሞ የራእይን መጽሐፍ ጽፏልና ኢየሱስ ክርስቶስ ይወዳቸው ከነበሩት ደቀ መዛሙርቱ አንዱ እንደሆነ፣ ይህ ሰው በጣም በቤተ ክርስቲያን በመሪነት ለረዥም ዓመት ያገለገለ እንደሆነ፣ በጣም ብዙ መልእክቶችን ስነ መለኮታዊ በጣም ትልቅ ትምህርቶችን ያስተማረ የጻፈ እንደሆነ የእግዚአብሔርን ቃል ደግሞም ታሪክን ስታነቡ ታገኛላችሁ። እና ዮሐንስ ሌላው ልዩ የሚያደርገው አንዱ የጻፋቸውን መጽሐፍቶች ቲም ወይም ደግሞ ጭብጥ በግልጥ ይናገራል። ዮሐንስ ወንጌል ትዝ ይላችኋል። እንደዚህ ይላል፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑ አምናችሁ በስሙ ሕይወት እንዲሆንላችሁ ይሄ መጽሐፍ ተጻፈ ይላል። እና እንደዚሁ እዚህ አንደኛ ዮሐንስንም ሲጽፍ የጻፈበትን ምክንያት ይናገራል። ይሄ ምክንያት ከእኛ ጋር ህብረት እንዲኖራችሁ፣ ከማን ከማን በዚህ ህብረት ውስጥ ማን ነው ያለው ስትሉ በዋናነት ከአብ ጋር፣ ከአባት ጋር፣ ከልጁ ከኢየሱስ ክርስቶስ ጋር ነው ህብረት እንዲኖራችሁ ብሎ፣ ነገር ግን በዚህ ህብረት ውስጥ በጣም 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 ወሳኝ ሊታወቅ የሚገባ ነገር በጣም ጮክ ብሎ የሚናገረው አንዱ እግዚአብሔር ብርሃን ነው፣ ጨለማም ከቶ በሱ ዘንድ፣ እግዚአብሔር ብርሃን ነው፣ ጨለማም ከቶ በሱ ዘንድ ምን የለም የምትል ይህች ናት ብሎ፣ እንግዲህ ማንም ሰው ከእግዚአብሔር ጋር ህብረት ማድረግ ከፈለገ መጀመሪያ ማወቅ ያለበት የእግዚአብሔርን ብርሃንነት ነው። እንግዲህ ዛሬ አንዱ ባጭሩ ማካፍላችሁ ብርሃን ከሆነ፣ ጨለማ በሱ ዘንድ ከሌለ ከእግዚአብሔር ጋር እንዴት ነው ህብረት የምናደርገው? እንዴት ነው ከዚህ ምንም አይነት ጨለማ በሱ ዘንድ ከሌለ ከእግዚአብሔር ጋር እንዴት ነው ህብረት የምናደርገው? በዮሐንስ መልእክት ላይ በአንደኛ ዮሐንስ ላይ ሶስት ዋና ዋና ነገሮች እናገኛለን። ከዛ መካከል እኔ ዛሬ ማካፍላችሁ አንዱን ነው። የመጀመሪያው በጽድቅ ህይወት መመላለስ ይባላል። በደንብ ያዙት። በጽድቅ ህይወት መመላለስ ዛሬ የማካፍላችሁ ይህንን ነው። ሁለተኛው ደግሞ በፍቅር ህይወት መመላለስ። ዮሐንስ በጣም ይሄ አንደኛው መልእክቱ በተለይ የሚነገረው ስለ ፍቅር በጻፈው ነው። የፍቅር መጽሐፍ ይባላል። እና ፍቅር አልበላ አልበላ፣ አልጠጣ አልጠጣ ያለ ስሜት ሳይሆን ፍቅር ከዛ የሚያልፍ፣ ከስሜት የሚያልፍ፣ ከመረዳት የሚያልፍ ማንነት ያለው ፐርሰን የሆነ አምላክ ራሱ እግዚአብሔር እንደሆነ በግልጥ የሚናገር መጽሐፍ ነው። ፍቅር እግዚአብሔር ነው የሚለው ደግሞ ስለ ፍቅር ያወሯችሁ የተዘፈነ፣ የተጻፈ፣ በተለያየ ነገር የተነገረው ሳይሆን ትክክል ፍቅር እንደዚህ ነው። እግዚአብሔር እሱ እኛን እንደወደደ እንጂ እኛ እግዚአብሔር እንደወደድነው አይደለም ብሎ የተናገረ፣ ደግሞ ይሄ ፍቅር የአንዱ የክርስቲያኖች መገለጫ ወይም ደግሞ መታወቂያ ነው ብሎ እኛ ወንድሞችን ስለምንወድ ከሞት ወደ ህይወት እንደተሻገርን በዚህ እናውቃለን። ወንድሙን የማይወድ በጨለማ አለ፣ ከእግዚአብሔር ጋር ህብረት የለውም። ስለዚህ ማንም ሰው ከእግዚአብሔር ጋር ህብረት አለኝ ካለ፣ ከእግዚአብሔር ጋር ህብረት ከፈለገ በምን ህይወት መመላለስ አለበት? በፍቅር ህይወት መመላለስ አለበት። ይሄንን በግልጥ ይናገራል። ሌላው ደግሞ የመጨረሻው ስለ ኢየሱስ ክርስቶስ ያለን ትክክለኛ መረዳት፣ ስለ ኢየሱስ ክርስቶስ ባለ በትክክለኛ መረዳት የማይመላለስ ሰው ያ ሰው ከእግዚአብሔር ጋር ህብረት የለውም። እና ይህንን የሚናገረው በደንብ ሄዳችሁ ስታነቡ የኢየሱስ ክርስቶስ ፍጹም መለኮትነትን፣ ኢየሱስ እሱ ክርስቶስ እንደሆነ የማያምን፣ ኢየሱስ እሱ ክርስቶስ እንደሆነ የማይረዳ ያ ሰው ሐሰት ነው ብሎ በድፍረት ይናገራል። ከእግዚአብሔር ጋር ህብረት የለውም። ይሄ ብቻ አይደለም። ይሄ ብቻ፣ ኢየሱስ ክርስቶስ በስጋ እንደመጣ የማያምን፣ ፍጹም ሰውነቱን የማያምን ይሄ ከሃዲ ነው፣ ከእግዚአብሔር አይደለም ብሎ በግልጥ ስለ ክርስቶስ ይናገራል። እንደውም በተለይ በዛ ዘመን የኖስቲሳውያን ወይም ደግሞ ምንድነው መንፈስ ቅዱስ ነው፣ ስጋ እርኩስ ነው ወይም ግዑዝ ነገር እርኩስ ነው ብለው የሚያምኑ፣ ኢየሱስ ክርስቶስ በስጋ አልመጣም ስጋ ለበሰ እንጂ ብለው ሲያስተምሩ ዮሐንስ ፍጹም ሰው ሆኗል፣ ይሄን የማያምን ሰው ከእግዚአብሔር ጋር ህብረት የለውም ብሎ ይናገራል። ስለዚህ አንድ ሰው ከእግዚአብሔር ጋር ብርሃን ከሆነ ከእግዚአብሔር ጋር ህብረት ለማድረግ የመጀመሪያ አሁን ማወራችሁ በጽድቅ ህይወት መመላለስ አለበት። ሁለተኛ በፍቅር ህይወት መመላለስ አለበት። ሶስተኛ ስለ ኢየሱስ ክርስቶስ ባለ ትክክለኛ መረዳት መመላለስ አለበት። ስለዚህ ወደ ዋናው ሐሳቤ ወደ ዛሬው ወደ ጽድቅ ህይወት ልግባ። እንዲሁ ጥቂት ቃል ላንብብ፣ ከዚህ በኋላ ላለማንበብ። ምዕራፍ 3 ላይ ሂዱልኝ። ምዕራፍ 3 ላይ ከቁጥር 4 ጀምሮ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል። ኃጢአት አመፅ ነው። እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱ ኃጢአት የለም። በእርሱ የሚያምን ሁሉ ኃጢአትን አያደርግም። ኃጢአት የሚያደርግ ሁሉ አላወቀውም፣ አላየውም፣ አላወቀውም። ልጆች ሆይ፣ ማንም እንዳያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህም የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ፣ ይኸውላችሁ፣ ከእግዚአብሔር የተወለደ ሁሉ ምን ኃጢአትን ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግ ወንድሙን የማይወድ ከእግዚአብሔር ሁሉ ከእግዚአብሔር አይደለም ብሎ ይናገራል። እና አንዱ ዛሬ የማካፍላችሁ አንድ ሰው ብርሃን ከሆነ ከእግዚአብሔር ጋር ህብረት ማድረግ ከፈለገ በብርሃን ህይወት መመላለስ አለበት። ቅድም ባነበብኩላችሁ ክፍል እግዚአብሔር ብርሃን ነው፣ ጨለማም በሱ ዘንድ የለም ይልና ማንም ሰው በጨለማ ህይወት እየተመላለሰ ብርሃን ከሆነ ከእግዚአብሔር ጋር ህብረት ማድረግ አይችልም። ዮሐንስ አንዱ የሚታወቅበት ሁለት ነገሮችን ብዙ ጊዜ አንጻራዊ በማድረግ ይናገራል። አንዱ እውነትና ውሸት ነው፣ ወይም ደግሞ ብርሃንና ጨለማ ነው። አሁን ባነበብነው ክፍል ላይ በግልጥ የሚናገረው እግዚአብሔር ብርሃን ነው፣ ነገር ግን በጨለማ ህይወት የሚመላለስ ማንም ሰው ከእግዚአብሔር ጋር ምን ማድረግ ህብረት ማድረግ በፍጹም አይችልም ብሎ ይናገራል። ይሄ ማለት ምን ማለት ነው? እንደውም ወርዶ ይሄ የጽድቅ ህይወት ምንድነው? ኃጢአት አልባ ወይም ደግሞ የጽድቅ ህይወት፣ በደንብ ስሙኝ። ኃጢአት አልባ በክርስቶስ ኢየሱስ አምነን ስንድን የሆንነው ምን መሰላችሁ? የዳንን ኃጢአተኞች አይደለም የሆንነው። ሰማችሁኝ ወይ? አንዳንድ ሰዎች የዳንን ኃጢአተኞች አይደለም የሆነው፣ ዳግመኛ ኃጢአት ወደማንሰራበት ወይም ደግሞ ኃጢአት ባሪያ ወደማያደርገን ህይወት ተሻግረናል። እሺ፣ በደንብ ሲገባችሁ አሜን ትላላችሁ። ዳግመኛ የኃጢአት ባሪያ ወደማንሆንበት። ለዚህ ነው በክርስቶስ ኢየሱስ አምነን ስንድን ዳግም ውልደት ስናገኝ ለኃጢአት ሞተን ለጽድቅ እንኖራለን። አሁን ባሪያ የሚያደርገን ኃጢአት አይደለም። አሁን ባርነታችን ለጸጋው ነው። ምን ማለት መሰላችሁ? ብዙ ሰዎች በክርስቶስ አምነው ዳግም ተወልደው አዲስ ፍጥረት ሆነው የሚያምኑት ጸጋውን ሳይሆን አሁንም ባሪያ ያደረጋቸው የሚመስላቸው ኃጢአት ነው። በፊት ጳውሎስ ትዝ ይላችኋል፣ ሮሜ ምዕራፍ 7 ላይ እንደዚህ ብሎ ተናገረ። ስለሚጨነቅበት ማንነት ተናገረ። ምን ብሎ? ያ ለኃጢአት ታልፎ የተሰጠ ሰው፣ ኃጢአት እንደፈለገው የሚያደርገው፣ ልክ አንድ ዕቃ ለአንድ ሰው እንደምትሸጡለት ያ ሰው እንደፈለገ እንደሚያደርገው፣ መልካምን ነገር ማድረግ እፈልጋለሁ፣ ነገር ግን መልካምን ነገር ማድረግ አልችልም። ከዚህ አይነት ህይወት ማን ነው የሚያላቅቀኝ ብሎ፣ ለምንድን ባሪያ የሆነለት ነገር ምንድን ነው? ኃጢአት ነው። ልክ ምዕራፍ 8 ላይ ግን ሲገባ እንደዚህ አይልም። በክርስቶስ የሆነ ኩነኔ ከዚህ በኋላ የሚገዛኝ ህግና ኃጢአት ሳይሆን የህይወት መንፈስ ህግ ነው። ህይወት ለውጫለሁ፣ ህይወት ለውጫለሁ፣ ጌታ ለውጫለሁ። አሁን የሚገዛኝ ኃጢአት ሳይሆን አሁን የሚገዛኝ ምንድነው? ጸጋው ነው። ጸጋ በእኔ ይሰራል። አሁን ጽድቅ ማድረግ እችላለሁ፣ ያለ ኃጢአት መኖር እችላለሁ። እንደውም በዚህ ቃል ላይ ዮሐንስ በድፍረት የሚናገረው ኃጢአትን የሚያደርግ ከማን ነው? ከዲያብሎስ። ከኃጢአት አመጽ ነው። ኃጢአትን የሚያደርግ ከዲያብሎስ ነው። ወንድሞች ሆይ አትሳቱ ይላል። አትሳቱ። ኃጢአትን የሚያደርግ ከዲያብሎስ ነው። ጽድቅን የሚያደርግ ከእግዚአብሔር ነው። ሁለት ነገሮችን ቶሎ ብዬ ከዚህ ልውጣ። ሁለት ነገሮችን በዋናነት ይናገራል ኃጢአት የማናደርግበትን ምክንያት። አንደኛ ከእግዚአብሔር ስለተወለድን። ኢየሱስ ጌታ ነው። የተስማማ እስቲ ጮክ ብሎ አሜን ይበል። የመጀመሪያው ከእግዚአብሔር ተወልዳችኋል። ሁለተኛ ዘሩ በእናንተ ውስጥ አለ። ምን አይነት ዘር? ባህሪው ኃጢአትን እምቢ የምንልበት አቅም ተሰጥቶናል። ይኸውላችሁ ክርስቲያን የዳነ በየዕለቱ ዝም ብሎ በኃጢአት እየወደቀ የሚኖር ሰው አይደለም። እና ምን አይነት ሰው ነው ሲባል በጽድቅ እንኖራለን። ይሄ የጀመርነው ህይወት በጽድቅ በክርስቶስ ኢየሱስ ሮጦ የእሱ ጽድቅ ለኛ ተቆጥሮልን የጀመርነው ህይወት ነው። አሁን የምንኖረው ህይወት የሚታደስ ህይወት ስለሆነ በመካከል እንስታለን፣ እንሳሳታለን፣ እንወድቃለን እንጂ ሆን ብለን በኃጢአት ውስጥ አንኖርም። በኃጢአት ውስጥ አንጨማለቅም። ይሄ በጣም ሶሪ ስለዚህ ቃል፣ ኃጢአት አይገዛንም ወገኖቼ። ዝም ብሎ አንድ ሰው ዝም ብሎ በኃጢአት የሚኖር፣ ዛሬም የሚወድቅ፣ ነገም የሚወድቅ፣ ከነገ ወዲያም የሚወድቅ፣ እንደዚህ አይነት ህይወት ካላችሁ መመርመር ያለባችሁ የተወለድኩት ከማን ነው? የማን ልጅ ነኝ ነው? የሚገዛኝ ማን ነው?
ለምን መሰላችሁ? ክርስቲያን ሊስት፣ ሊሳሳት፣ ሊወድቅ ይችላል እንጂ ምክንያቱም ኢየሱስ እስኪመጣ ወይ እኛ እሱ ጋር እስክንሄድ ድረስ የሚታደስ ማንነት፣ ዕለት ዕለት የሚቆም ማንነት ስላለን እንደዚህ አይነት ህይወት ከፍ እያለን እንሄዳለን እንጂ በኃጢአት ውስጥ ሁል ጊዜ እየተዘፈቅን በዛ ህይወት ውስጥ ልንመላለስ እግዚአብሔር አልጠራንም። የተስማማ ካለ ጮኾ አሜን ይበል። ሃሌ ሃሌ ሃሌሉያ። አንድ ምሳሌ ሰምታችሁ ከሆነ አንድ ሁለት ጎረቤታሞች ነበሩና አንዱ ጎረቤት ሁሌ ይጸልያል። ሲጸልይ ማታ ማታ የሚጸልየው ጌታ ሆይ እባክህን እንዲህ እንደ ሸረሪት ድር እያነቀ ሁሌ ኃጢአተኛ የሚያደርገውን ይሄን ድር ጥረግልኝ ይላል። እና አሁንም በሚቀጥለው ቀን ይጸልያል። ትጉ ጸላይ ነው። ጌታ ሆይ አሁንም ዛሬም እንደ ሸረሪት ድር ይኸው አድርቶ ሰውነት ወደ ኃጢአት የሚጥለኝን፣ በኃጢአት የሚጥለኝን ይሄን ድር ጥረግልኝ ይላል። እና ጎረቤቱ ሁሌ ይሰማዋል እና ሁሌ ድር ይጠርጋል። እና አንድ ቀን ግን ከመጸለዩ በፊት በር አንኳኳ። እና ሌሊት ስለነበረ ደንግጦ በር ከፈተለት። ሲከፍት ጎረቤቱ ምን ፈልገህ ነው? ምን ነው ሲለው፣ አይ አይደለም ልጸልይ ነው አለው። አይ ጸሎት እንድትቀይር ነው የመጣሁት አለው። ምንድን ነው ሲለው፣ ዛሬ ድር እንዳትጠርግ ሸረሪቱን ግደልልኝ በለው አለው። እንድትገላገል በየቀኑ እዛው እንዳትሰፈቅ። ይኸውላችሁ ክርስትና ይሄ ነው። ሸረሪቱ ተገሎልናል፣ ዋናው ተገሎልናል። በጽድቅ ልንኖር እግዚአብሔር ነፃ አውጥቶናል። ወይኔ የተስማማ ጮኸ አሜን ይበለኝ። ያው ክርስትና ማለት ይሄ ነው። ምንም by the way በራሳችን ሕግን ጽድቅን ፈጽመን መኖር ስለማንችል ኢየሱስ ክርስቶስ ሮጦ ጨረሰና አሁን ይህ ጽድቅ ተቆጠረልን። ይህ ሙሉ አሸናፊነት ተቆጠረ። ክርስትና የሚጀምረው ከውድቀት ሳይሆን ከአሸናፊነት ነው፣ ከድል አድራጊነት ነው። ወይኔ የተስማማ ጮኸ አሜን ይበለኝ። ስለዚህ ይሄን ህይወት እየጠበቅን ስንኖር ግን ዛሬ እንስታለን፣ እንወድቃለን፣ እንሳሳታለን። በዛ ህይወት ግን አንቀጥልም። ምክንያቱ ክርስትና ሃይማኖት ሳይሆን ህብረት ነው፣ fellowship ነው። ልዩ የሚያደርገው እሁድ እሁድ እየመጣን፣ የሆነ ዓርብ ዓርብ እየመጣን፣ ዘምረን ጸልየን የሆነ ነገር አድርገን ከመሄድ የሚያልፍ ነው። የተስማማ አጨብጭቦ አሜን ይበለኝ። ሃሌ ሃሌ ሃሌሉያ። ክርስትና ህብረት ነው፣ fellowship። እና ዮሐንስ በዚህ ክፍል ውስጥም የሚለው ህብረታችሁ በህብረት ደስ እንድትሰኙ ነው ይሄን ምጽፍላችሁ። ዛሬ እንግዲህ በመጨረሻው እንግዲህ እግዚአብሔር ብርሃን ነው ካልን ኃጢአት የምንሰራ ከሆነ እንዴት ነው ከእግዚአብሔር ጋር ለዛው በእግዚአብሔር ብርሃንነት እንዴት መኖር እንችላለን? ኃጢአት ምንሰራ ከሆነ፣ ምንወድቅ ከሆነ እኔ ተስፋ ይዤ መጥቻለሁ በዚህ ማለዳ። ከእግዚአብሔር ብርሃን ጋር መኖር የምንችልበት እግዚአብሔር የሰጠን ተስፋ አለ። ወይኔ የተስማማ ጮኸ አሜን ይበል። ተስፋ አለ፣ ተስፋ አለ። ለኛ እግዚአብሔር ለጠራን በክርስቶስ ኢየሱስ አምነን ለዳንን ሰዎች ተስፋ አለ። እስቲ ጩኹና ተስፋ አለ በሉ። ፈጥኜ ይህንን ነው ማካፍላችሁ። ከእግዚአብሔር ብርሃን ጋር በጽድቅ እንድንመላለስ፣ በጽድቅ እንድንኖር፣ ብንስት፣ ብንወድቅ፣ ብንሳሳት ምን አለ? ለምን አንዳንድ ሰዎች ተከፍሏል ብለው የሚኖሩ ሰዎች ስላሉ ታውቃላችሁ። አንዳንድ ሰው፣ አንድ ወዳጃችን እንደዚህ ብለዋል። ስለ ጽድቅ እየተከፋፈልን እያለ እና ምንድን ነው የሚያስጨንቃችኋል? ኃጢአት ሰርታችሁ ትኮነናላችሁ፣ ትጨነቃላችሁ። ታዲያ አዎ ንስሐ እንገባለን፣ እናዝናለን፣ እንጸጸታለን። No, no, no፣ ወንጌል አልገባችሁም ማለት ነው አለ። እና ምንድን ነው ስል ተከፍሏል ብዬ ነው የምቀጥለው አለ። እንደዚህ አይነት ታውቃላችሁ፣ እንደዚህ አይነት አስተምሮ፣ እንደዚህ አይነት መረዳት መጥቷል። ይሄ የተመታየው ኃጢአተኞች ልንሆን አይደለም። ለዚህ ነው ጳውሎስ እንደዚህ ያላቸው፣ ነፃነታችሁ ለኃጢአት አርነት አይስጥ ይላል። የዳነው እየጸደቅን እየተቀደስን እየጨመርን ልንሄድ ነው እንጂ በየመንገዱ እየተንጠባጠብን ልንሄድ አይደለም። ዛሬ የአንድ ሰው ህይወት ይታደሳል። ወይኔ የተስማማ ጮኸ አሜን ይበለኝ። እሺ፣ ስለዚህ ተስፋው ምንድን ነው ሲባል ዮሐንስ እንደዚህ ይላል። የመጀመሪያው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ ተናገሩ እስቲ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ተስፋ አለ። ከእግዚአብሔር ብርሃን ጋር ህብረት ለማድረግ ተስፋ አለ። እንደገና ለመቀጠል፣ እንደገና ለመቆም፣ እንደገና ለማገልገል በዚህም ዘመን ምን አለ? ተስፋ አለ። ይሄ ተስፋ ምንድን ነው? የመጀመሪያው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ የልጁ የኢየሱስ ክርስቶስ ደም የማያነጻው ኃጢአት፣ የማያጥበው ኃጢአት። By the way መጽሐፍ ቅዱስን ስታጠኑ ይሄ በጣም በብሉይ ኪዳን በተለይ በግልጥ የተነገረ ነው። ዘሌዋውያን ምዕራፍ 5 ላይ ከ14 ጀምራችሁ ሂዱና አንብቡት። በተለይ ምዕራፍ 17 እና 18 ላይ እንደዚህ ይላል። በእስራኤል መካከል አንድ ሰው ሕግን ሲተላለፍ ታውቃላችሁ፣ ወደ 612 ሕጎች አሉት።
250 አድርግ፣ ወደ 362 የሚደርስ አታድርግ የሚል እያንዳንዱ የሞራል ህግ አላቸው። ወደ 10፣ ብዙዎቻችን የምናስበው 10 ህግ ብቻ ነው። የሞራል ህግ 10 አላቸው። ከዛ ደግሞ ወደ ሁለት የተለያዩ ህጎች አሏቸው። በቤተ መቅደስ የአምልኮ ስርዓት የሚደረግበት ህግ አለ። ሌላው ደግሞ civil law፣ እርስ በርሳቸው በሚኖሩበት እንቅስቃሴ እንዴት መኖር እንዳለባቸው፣ ይሄ ብቻ ሳይሆን ከአሕዛብ ጋር ባላቸው ግንኙነት እንዴት መኖር እንዳለባቸው ያለ ህግ አለ። እና ከነዚህ ህግ መካከል ከ612 ህግ አንድ ከሳትክ ሁሉንም እንደሳትክ ነው። ስለዚህ ህግ ምን ይላል መሰላችሁ? ከበጎች መካከል አንዱን ውሰድ፣ ወደ ካህኑ ውሰድና እንደዚህ በል፣ መስዋዕት አድርግ። የምን መስዋዕት? የስርየት መስዋዕት ይባላል። ምንድን ነው? ምትክ ሆኖ ያ በግ ይታረዳል፣ ደሙ ይፈሳል፣ ይረጫል ሰውየው። ከዛ በኋላ ኃጢአቱ ይሰረይለታል። የስርየት፣ ይኸውላችሁ፣ የስርየት መሰዊያ ይባላል። ይሄ ራሱ መስዋዕት ኃጢአት የሚያስተሰርይ ነው። ከዛስ እዛው ክፍል ላይ ሄዳችሁ ዘሌዋውያን ምዕራፍ 5 ላይ ስታነቡ ይቅር ይለዋል ይላል። ማ? እግዚአብሔር የስርየት መሰዊያ ስላቀረበ፣ መስዋዕት ስላቀረበ እግዚአብሔር ይቅር ይለዋል። ያ ሰው ነፃ ሆኖ ይመለሳል። መንገድ ላይ ቅድም ያገኘው ሰው አንተ ኃጢአተኛ ቢለው "No, no, no, I'm free" ይላል። ለምን? የስርየት መስዋዕት አቅርቦ ስለመጣ፣ ደም ስለፈሰሰለት። በአዲስ ኪዳን የዕብራውያን ጸሐፊ ይህንን ብድግ አድርጎ ምዕራፍ 9 ላይ ሲናገር ሕግ እንኳን እንደዚህ ብሏል፣ ደም ሳይፈስ ስርየት የለም ብሎ ይናገራል። ስለዚህ ይህ ክፍል እንደው የሚናገረው ስለ ሁለት ካህናቶች አንጻራዊ አድርጎ ይናገራል። የብሉይ ኪዳን ካህናቶች ምን ይላል መሰላችሁ? የብሉይ ኪዳን ካህናቶች ምዕራፍ 9 ላይ ብቻ ያለውን ደም የሚያቀርቡት የሌላ ደም ይዘው ነው የሚቀርቡት ይላል ምዕራፍ 9። ኢየሱስስ የራሱን ደም ይዞ፣ ንጹሑን ደም ይዞ፣ ወይኔ ተስማማ ጮኸ አሜን ይበለኝ። ኢየሱስ ይዞ የገባው የበጎችና የኮርማዎችን ደም አይደለም፣ ንጹሕ የሆነውን የራሱን ደም ይዞ። ይሄ ብቻ አይደለም። በጣም የሚገርማችሁ ወደ ምድሪቷ፣ በምድር ወዳለችው በሰው እጅ ወደ ተሰራችው ቅድስት ቤተ መቅደስ ሳይሆን ወደ በሰማይ ወዳለው ጥላ ወደ ሆነው ሳይሆን ወደ ትክክለኛው በአብ ፊት ይዞ የራሱን ደም ይዞ ቀርቦልናል። ይሄ ብቻ አይደለም። የቀደሙት ካህናት በየዓመቱ በየወቅቱ የስርየትን ደም ማፍሰስ አለባቸው። ስለ ኢየሱስ ግን ሲናገር አዲሱ ትርጉም እንደዚህ የሚል ለአንዴና ለመጨረሻ ጊዜ ደም ይዞ ቀረበ። አሁን ይኸውላችሁ እንዲህ እንደቀደሙት ካህናት በየዓመቱ ደም ማፍሰስ አይገባውም ይላል። እንደዛማ ቢሆን ይላል ዓለም ከመፈጠሩ ጀምሮ መከራን በተቀበለ ነበረ። ነገር ግን አንዴ ለመጨረሻ ጊዜ ደም ይዞ ቀርበዋል። ይሄ ደም ዛሬ ድነን አምነን የዳንን ሰዎች በኃጢአት ብንወድቅ እንደገና አጥቦ፣ እንደገና ቀድሶ፣ እንደገና አቁሞ፣ እንደገና ለአገልግሎት በእግዚአብሔር ፊት በሞገስ ያቆመናል። ወይኔ ተስማማ ጮኸ አሜን ይበለኝ። ተስፋ አለ። በዚህ ማለዳ አንድ ተስፋ ላወራችሁ መጥቻለሁ። እንደገና ከእግዚአብሔር ጋር ህብረት ልታደርጉ፣ እንደገና ለማገልገል፣ እንደገና ለመቆም፣ ምንም ምንም አይነት ከሳሽ ቢኖር እንደገና የሚያቆም ደም አለ። እስቲ ጩኹና አሜን በሉ።
ደም አለ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ይኸው በዘመናት መካከል ሰውን clean በጣም ንጹህ አድርጎ በእግዚአብሔር ፊት የመቆማችን ድፍረት ይሄ ነው። ለዚህ ነው ሌሎች መካከል መሆን አይችሉም የምንለው። ለዚህ ነው ብቸኛ ደሙን ይዞ በአብ ፊት የቆመ ኃጢአትን ማስተሰረይ የሚችል አንድ ጌታ ብቻ ነው። መልአክ አይችልም። ሌላ ምንድን ነው ጻድቃን አይችሉም። ብቻውን እኛን በአብ ፊት ማቅረብ የሚችል ንጹህ ደሙን ይዞ ወደ ሰማይ የገባ አንድ አለ። እሱ ኢየሱስ ብቻ ነው። ወይኔ ተስማማ ጮኸ አሜን ይበለኝ።
ሃሌ ሃሌ ሃሌሉያ። የመጀመሪያው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ ይህን ያዙልኝ። ሁለተኛ ቁጥር 9 ላይ በኃጢአታችን ብንናዘዝ፣ ይኸውላችሁ፣ በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃችንም ሊያወጣን የታመነና ጻድቅ አምላክ ነው። የምስራች ተስፋ አለ። የምስራች፣ የምስራች፣ ይቅር የሚል አምላክ አለ። የሚራራ አምላክ አለ። ከጎናችሁ ያለውን ሰው ጨብጡትና የሚራራ አምላክ አለ በሉት። ድገሙ፣ ይቅር የሚል አምላክ አለ። ሃሌ ሃሌ ሃሌሉያ። እንደዚህ በኃጢአታችሁ ብትናዘዙ
በእውነተኛ ለሚመለሱት ከኃጢአታችሁ ይቅር ሊላችሁ ከአመፃችሁ ሊያወጣችሁ የታመነና ጻድቅ አምላክ ነው። Brother፣ በዚህም ዘመን እግዚአብሔር የምህረት አምላክ። እንዲያውም እንደዚህ ይላል ኢሳይያስ 50 ምንድን 31 ላይ 34 ላይ ስታነቡ ይቅር እላችኋለሁ በደላቸውም ከዛ በኋላ አላስብባቸውም። በእውነት የሚመለሱትን ይቅር የሚል እጆቹ የተዘረጋ ዛሬም የሚራራ ዛሬም ይቅር የሚል ዛሬም እቅፍ ድግፍ አድርጎ የሚቀበል ትላንትና ያረኩሽውን የረሳሁልሽ እንዳይመስልሽ የማይል ዛሬም የፍቅር እጆች ያሉት አምላክ አለ። ወይኔ የተስማማ አሜን ይበለኝ። ዛሬም የፍቅር አምላክ አለ። የምስራች ወንጌል ይሄ ነው። የሚያቅፍ አምላክ አለ። ዛሬም ምህረት የሚያደርግ ካለንበት እንደገና የሚያነሳ እንደገና የሚያቆም እንደገና የሚያቅፍ እንደ ሰው ያልሆነ እንደ ሰው ያልሆነ እውነተኛ የፍቅር አምላክ አለ። ኢየሱስ ጌታ። እንደ ሰው ያልሆነ ታውቃላችሁ፣ ሰው የተለየ ይለያል። እግዚአብሔር በጣም የምህረት አምላክ። አንዳንድ ሰዎችን አይታችኋል። ይቅር ተባብላችሁ ምናምን ወይ እርስ በርስ ስታስታርቁ አንዳንዴ ተለቃቅሰው በቃ ትቻለው ከዚህ በኋላ ተባብለው የሆነ case ሲፈጠር ያነሳል። የረሳውልሽ እንዳይመስልሽ ይላል። የረሳውልህ እንዳይመስል ይላል። ለምን? ሰው ስለሆነ። በተለይ ይኸውልህ ስለ brother ና ስለ sister አትጨነቅ። ለምን መሰለ? በእውነት ከተመለስክ የትላንትናውን ኃጢአትህን ሳያስብ በእውነት የሚምር አምላክ አለ። ወይኔ የገባው ካለ አሜን ይበለ። በእውነት የሚምር ትላንትናን ሳያስብ እንደገና የሚያቅፍ አምላክ አለ። ትዝ ይላችኋል የጠፋው ልጅ። ብዙዎቻችን የጠፋው ልጅ እንላለን። አንድ ወንድሜ ግን ሲያስተምር የጠፋው ልጅ ሳይሆን ልጅ የጠፋበት አባት ብሏል። ታሪኩ የሚያወራው ስለ ጠፋው ልጅ ሳይሆን ልጅ ስለጠፋበት አባት ነው። ልጁ ንብረት ይገባኛል፣ ሀብት ይገባ ተው ቢባል ቢመከር ቢያስመክር ልጁ ዘራፍ ብሎ ያለውን ነገር ይዞ ጥርግ አድርጎ ወጣ ሄደ። አልፈልግም አለ። አባትየው ከኔ ይልቅ የሚመች ቦታ የለም ተዋለው። No no በቃ እምቢ ዘና ልበል ብሎ ቤቱን ጥሎ አባቱን ትቶ ሄደ። ከዛ አልተመቸውም። ታሪኩን ታውቁታላችሁ። ያለውን ሲበትን ሲበላ ሲጠጣ ብዙ ነገር ሲያደርግ ቆየ። መጨረሻ ላይ ለካ አይመችም ያለ አባት ትዝ ሲለው ከዛ ሁሉ ነገር አለቀ። ወዳጅ ዘመድ ሲኖር ነው ለካ የሚፈልገው፣ ሁሉም ተው። ከዛ ለንስሐ ሁለት ነገር ነው ያሰበው። አንደኛ በዚህ ህይወቴ ከቀጠልኩኝ እሞታለሁ አለ። ይሄ ህይወቴ አያስቀጥለኝም፣ ይሄ ህይወቴ አያኖረኝም ብሎ የመጀመሪያ አሰበ። ሁለተኛ ምን አሰበ መሰላችሁ? ተስፋ አለ። የት? አባቴ ጋር ተስፋ አለ። አባቴ ጋር ተስፋ አለ። እንደገና ያቅፈኛል። እንደገና ህይወት ይቀጥላል። የት? አባቴ ጋር። ዋራሻ ካታራዲያ እግዚአብሔር ጋር ተስፋ አለ። እግዚአብሔር እንደገና ያቅፋል። ልጁ እንደውም በዛ በትንሽ እውቀቱ እንደዚህ አለ፣ እንደ ልጅ ባይቀበለኝ እንደ ባሪያ እንኳን ቢቀበለኝ ህይወት ይቀጥላል። ህይወት የሚቀጥለው አባቴ ጋር ነው ብሎ በዚህ ህይወት አልቀጥልም ብሎ ተመለሰ። By the way አልሞትም ብሎ ተመለሰ። በእውነት የሚቀበል እንዲህ የሚመለሱትን ለካ የሚያቅፍ አምላክ አለ። እኔ ይሄ ታሪክን ሳነብ በጣም surprise የምሆነው በምን እንደሆነ ታውቃላችሁ? በጣም ሁል ጊዜ የምደነቀው በእግዚአብሔር ምሕረት ሁሌ ሐሴት ማደርገው አባትየው ከኩሽና ተጠራ አይልም። ወይኔ አባትየው ከጎረቤት ቡና እየጠጣ ነበር ተጠራ አይልም። ግብርና ላይ ነበር አይልም። ምን ላይ ምንድን ነው የሚለው? መንገድ ላይ ቆሞ አንድ ቀን ልጄ ይመለሳል፣ አንድ ቀን የጠፋው ልጄ ይመጣል። አቻራ ካታራ አንድ ቀን ይመጣል፣ አንድ ቀን ይመለሳል ብሎ የሚጠብቅ ደጅ ደጁን የሚያይ ከሁሉ የሚበልጥበት አንድ አምላክ አለ፣ አንድ አባት አለ። ዛሬም የሚራራ አምላክ አለ። ዛሬም የሚጠብቅ አምላክ አለ። የልጆቹን መመለስ የሚጠብቅ ፍቅሩ ከሁሉ የሚበልጥ ለልጆቹ የሆነ። ሃሌሉያ! ኢየሱስ ጌታ። ለካ መንገድ ላይ ቆሞ የሚጠብቅ አባት አለ። ዛሬ ትመለስልኝ ብሎ ነገ ይመለሳል ብሎ ደጅ ደጁን እያየ የሚጠባበቅ ሊከስሽ ሳይሆን ሊያዋርድሽ ሳይሆን ሊያንቋቁሽሽ ሳይሆን አደባባይ አዋርዳታለሁ ሊል ሳይሆን እንደገና ሊያከብር እንደገና ልብስሽን ሊቀይር እንደገና ቀለበት ሊያደርግልሽ እንደገና ጫማሽን ሊቀይር አባት በደጅ ቆሟል። ሃሌሉያ! እንደ ሰው ያልሆነ አምላክ አለ። Brother፣ እግዚአብሔር እንደ ሰው አይደለም። ታውቃላችሁ፣ መጣ፣ እግሩ ላይ ወደቀ፣ ማረኝ አለ። እንደ ልጅ ባልሆን እንደ ባሪያ አድርገኛል። በጣም የሚገርማችሁ አባትየው እንደዛ አላሰበም። ወዲያው አቀፈው።
አባትየው ደስ አለው። እናወራርድ አላለም። ሌላው የሚገርም ያጠፋትም የትም ዘለህማ እንዲሁ አላለው። ና አለው፣ አቀፈው። ዛሬ እዚህ ቤት ደስታ ነው አለ። ምን ነው ሲባል ልጄ ጠፍቶ ነበር መጥቷል፣ ሞቶ ነበር አሁን በሕይወት አለ። እዚህ ቤት ደስታ ያው የብር መገኘት አይደለም። እግዚአብሔርን የሚያስደስተው ያንቺ የሆነ ነገር መሆን አይደለም። የልጆች መልስ የሚያስደስተው፣ የልጁ መመለስ የሚያስደስተው፣ በልጁ የሚደሰት፣ በራሱ ልጅ በአንቺ የሚደሰት፣ በአንተ የሚደሰት፣ ካንተ በሆነው አይደለም፣ በራስህ በአንተ የሚደሰት አምላክ አለ። ለእግዚአብሔር ከአንቺ የሚበልጥ ነገር የለው። ከጎናችሁ ያለው ሰው ጨብጡትና ለእግዚአብሔር በሉት፣ ከአንተ የሚበልጥ ምንም ነገር የለውም። የሚፈልገው አንተን ነው በለው። የሚፈልግሽ አንቺን ነው በለው። ሃሌ ሃሌ ሃሌሉያ! ለእግዚአብሔር ክብር እስቲ አጨብጭቡና ክብር አምጡ።
አቀፈው። ፍሪዳ ይታረድ፣ ልብሱን ቀይሩለት፣ ጫማ ያድርጋል። ዛሬ እዚህ ቤት ደስታ ነዋል። እንዳልኳችሁ ከ brother ኦች ተጠንቀቁ። Brother መጣ፣ ወንድሙ መጣ። ምንድን ነው ጫጫታ አለ። በ brother እንዳትሰናከል brother፣ sister፣ በ brother ኦች መጣ ወንድም። ከዚ ምንድን ነው ግርግሩ ምናምን ሲል ደስ የሚለው መስሎት ባላ ወረኞች መጥተው ወንድምህ እኮ ጠፍቶ የነበረ በቃ ሞቷል ተብሎ የነበረ brother መጣ ሲባል ያለው ምን እንደሆነ ታውቃለህ? እሰይ እልል ምናምን ብሎ አላል። የትም ዘሎ ዘሎ ዝም ብሎ ምናምን ማለት ጀመረ። ይህ አባቴ ለእኔ እንዲህ አድርጎ አያውቅም ምናምን ብሎ ከባድ ክስ ጀመረ። ይኸውላችሁ ዛሬ ምስራች ይዤ የመጣሁት brother ን ተወው፣ የሚያቅፍ አምላክ አለ። ዋናው የሚራራ አምላክ አለ። ሁል ጊዜ ሰው ከሳሽ ነው። ከእንዲህ አይነት ከአጋንንት ከሰው ክስ ውጡ። እግዚአብሔር የምሕረት አምላክ። ይኸውላችሁ በእውነተኛ መመለስ እግዚአብሔር ያምናል። እና መጽሐፍ ቅዱስ ላይ ይሄ ብቻ ታሪክ አይደለም የሚገርመኝ። ያቺ ሴት ትዝ ትላችኋለች። ያቺ እጅ ከፍንጅ የተያዘችው፣ አንዳንድ የመጽሐፍ ቅዱስ አስተማሪዎች ባሏን ገለው ነው የሚሉ፣ ባሏን ወግረው ጨርሰው እሷን ይዘው የመጡት ኢየሱስ ጋር አብረው ሊወግሩት ነው። ለምን አትሉ? ጌታ ሆይ የሙሴ ሕግ ምን ይላል? እጅ ከፍንጅ የተገኘችው ትወገር ይላል ብለው ይሉታል። እሱ ሩህሩህ አይደል? ቸርም አይደል? ተዋት ካለ የሙሴን ሕግ የሚቃወም አብሮ ይወገር ይላል። ስለዚህ ድንጋይ፣ ሁለት ድንጋይ ነው። አንድ እሷን እላታለሁ፣ በዚህ ደግሞ እሱን ግንባር እላለሁ ብለው ማለት ነው። የኢየሱስ መጨረሻ ያን ቀን ሊያደርጉ መጡ። ኢየሱስ ክርስቶስ ቁጭ ብሎ ይጽፋል፣ ቁጭ ብሎ ይጽፋል። ከዛ አመጡ፣ እያጋፏት አመጡና ድንጋይ ይዘው በል ተናገር አሉት። የሙሴ ሕግ እጅ ከፍንጅ የተገኘ ሰው ይወገር ይላል፣ ምን ትላለህ አንተ ሲሉት እሱ ዝም ብሎ ይጽፋል። ተናገር፣ ልንጀምረው ነው፣ ተናገር ብለው መሟሟቅ ሲጀምሩ ጌታ ኢየሱስ ክርስቶስ እንደዚህ አላቸው፣ ከእናንተ መካከል ኃጢአት የሌለበት ይውገራት፣ ከሳሽ ይውገራት አሉ። እና ለካ በሕግ ሌላ ታውቃላችሁ፣ ኢየሱስ ክርስቶስ የመጀመሪያው ሁሉም ያልያዙ ወይም ያልተያዙ ግን የሰሩ ናቸው። ሁሉም እየጸጸታቸው ነው። ቀስ እያለ ለካ እጅ ከፍንጅ አልተያዘም እንጂ ሁሉም አለበት ነገር። ድንጋይ ቁጭ ቁጭ። ሁለተኛው ምን እንዳረገ ታውቃላችሁ? ኢየሱስ ድንጋይ ነው ወደ እነሱ ያዞረው። በሕግ እንደዚህ የሚል ቃል አለ፣ ኃጢአት የለብኝም የሚል ይወገር ይላል። አፈሙዙን ነው ያዞረው። ከነሱ መካከል አንዱ ውርውር ቢያረግ ቀጣይ ድንጋይ የሚወረወረው ወደ ማን ነው? ወደዛ ሰው ነው። ኢየሱስ በሚገርም ሁኔታ ያችን ሴት ነፃ አወጣት። ያ ከሳሽ ሁሉ ብድግ ብሎ ሄደ። በጣም የሚገርማችሁ ሁሉም ከሳሾች ከሄዱ በኋላ አሁን ለሕጉ ጠበቃ የሆነ ኢየሱስ እየዞረ ያለውን ድንጋይ ሁሉ አናት አናቷን እያለ እየመታ መግደል የሚችል አምላክ አለ። ግን እንደዚህ አላት፣ አንቺ ሴት አላት፣ ከሳሾችሽ ወዴት አሉ? የሉም ስትለው እኔም አልከስሽም፣ ከዚህ በኋላ ብቻ ኃጢአትን አትስሪ አላት። ዛሬም እንደዚህ የሚል ከዚህ በኋላ ኃጢአት አትስራ፣ ራራልሃለሁ፣ ይቅር እልሃለሁ፣ አልፈርድብህም፣ እወድሃለሁ። በትላንትና ፍቅር፣ በማይለወጥ ፍቅር፣ በማይቀየር ፍቅር፣ በማይደበዝዝ ፍቅር የሚወደን አምላክ አለ።
ኢየሱስ ጌታ። ስለዚህ ከሌላ ክስ ውጡ። ምናልባት ይህንን ምሳሌ ሰምታችሁ ከሆነ አንድ መጽሐፍ ላይ ነው ያነበብኩት እና ሁለት ሞኖክሴዎች ናቸው አሉ። የሃይማኖት ጉዞ ያደርጋሉ ረዥም። በተለይ የአሁን ዘመን ሳይሆን የበፊት ዘመኖቹን ስታጠኑ ብዙ ነገር ህግ አላቸው። ከህጉ አንዱ ሴትን ላለማየት፣ ወንዶቹ ላለማየት እንዲህ ብለው ነው የሚሄዱት። ለምን ካየ ይመኛል ተብሎ እንደዚህ ብለው ነው የሚሄዱት። እና በጣም የሚገርማችሁ በጣም ሴት መንካት ማየት አይቻልም። እና የሃይማኖት ጉዞ እየሄዱ ያለ ድንገት የሆነ ቦታ ሲደርሱ ወንዝ ገጠማቸው። ከዛ በኋላ ሁለቱም ሊሻገሩ ሲል ዳር ላይ አንዲት ዝንጥ ያለች ሴት መሻገር አቅቷት ቆማለች።
እና ከዛ መካከል አንዱ አየት አረገና በፍጹም አልተፈቀደም ብሎ ተሻገረ። አንዱ ግን አላስቻለውም። አሁን እቺ ሴት አቅቷት ነው ያልተሻገረችው። ስለዚህ ምን ይሆናል ብሎ እቅፍ አድርጓት ውሃውን አሻግሮ ቁጭ አድርጓት መሄድ ጀመረ። ዞር ብሎ ሲያየው ወዳጁ ያቺን ሴት አት የተባለ ሰው አትንካ አይደለም አቅፎ አሻግሮ መጣ። እንዴ ምን ማድረግ ነው አለው። እንዴ ምን ማለት ነው አለው። እንዴ ምን መሆን ነው? ህጉ ምን እንደሆነ ታውቃለህ? አንተ የእግዚአብሔር ሰው አይደለ እንዴ? እንዴት ሴት ትነካል? ምንም አልመለሰለትም። ያ ሰው መንገዱን ቀጠለ እና ይሄም ሰው አብሮት እየሄደ ግን በመሃል ብልጭ ሲልበት ይናገረዋል። ምን ሆነ ነው ግን ምን ታይቶ ነው ሴት ልጅ ያቀፍከው? ያ ምንም አይለውም፣ ይሄዳል። አሁንም ትንሽ ቆይቶ ብልጭ ሲልበት እኔ የምልህ ምን ተማምነህ ነው? አሁን ገና በጣም ብዙ መጾም አለብህ ምናምን እያለ አሁንም ይሄዳል። አይቶ መጨረሻ ላይ ቆም አለና እኔ የምልህ አለው፣ እኔ አሻግሬ ትቻት የመጣሁት እዛው ነው። አንተ ግን ይኸው እዚህ ድረስ ተሸክማታል፣ አውርዳት አለው። አባ እግዚአብሔር ይቅር ካለ የተሸከሙት እነሱ ናቸው። እግዚአብሔር ከማረ፣ እግዚአብሔር ይቅር ካለ ማንም አይከስህም፣ ማንም አይከስህም። የሚምር አምላክ አለ። ይቅር የሚል አምላክ አለ። የሚራራ አምላክ አለ። የተስማማ ጮኸ በል ይበላል።
ሃሌ ሃሌ ሃሌሉያ! አጨብጭቡና ክብር አምጡ። ያድናል። ይህን ብዬ መልእክቴን ላጠቃል። የመጨረሻው ተስፋ ምዕራፍ 2 ላይ ቁጥር 1 ላይ ስታነቡ እንደዚህ የሚል ቃል አለ። ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። መልእክቱ ይሄ ነው፣ ኃጢአትን አታደርጉ የሚል። ግን ይኸውላችሁ ይሄ ለዳነ ሰው ነው። ለዳነ ለቤተ ክርስቲያን ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለው፣ እርሱ ጻድቅ የሆነ ኢየሱስ ክርስቶስ ነው። ሌላ የምስራች፣ በአብ ዘንድ ጠበቃ አለን። እስቲ ጮክ ብላችሁ ጠበቃ አለኝ በሉ፣ ተናገሩ። ጠበቃ አለኝ በሉ። ይህ ጠበቃ ሁላችሁም እንደምታውቁት ዮሐንስም በዚህም ዘመን የጠቀሰው በፍርድ ሂደት ውስጥ አንድን ሰው ተከራክሮ የሕግን አግባብ ተጠቅሞ ነፃ የሚያወጣ ሰው። አሁን በዚህ ዘመን እንዳለው አይደለም። እኔ በጣም ስለ ሁለት ነገር መማር ማወቅ እፈልጋለሁ፣ ስለ ሕክምናና ስለ ሕግ። እና አንዱ ሕግ ላይ ግራ የሚገባኝ ነገር ምን እንደሆነ ታውቃላችሁ? እውነተኛው ተበዳይም ጠበቃ አለው፣ አጨበርባሪውም ጠበቃ ይዞ ይመጣል። ገብቷችኋል? ይሄ መሬት የእናንተ ሆኖ እየተከራከራችሁ ያ የሌለው ሰው የእሱ ያልሆነም ሰው ገትሮ ይከራከራል። እና አሸናፊ የሚሆነው ምን መሰላችሁ? የረታ ነው ማለት ያሸነፈ ነው። ስለዚህ እውነት ኖሯችሁ የምትጨነቁት አረ ጠበቃዬ ብላችሁ ነው። ስጋት ያድርባችኋል። አሁን የማወራችሁ እውነት ግን እንደዛ አይደለም። የማያሰጋ ጠበቃ፣ ይረታ ይሆን ብለን የማንሰጋበት፣ ይሸነፍ ዋቻራዲያ ይሸነፍ ይሆን ብለን የማንፈራበት በአብ ዘንድ ስለኛ የቆመ ጠበቃ አለን። የተስማማችሁ አሜን ይበላይ። ጠበቃ አለ ስለኛ በአብ ዘንድ የቆመ ስለኛ የሚከራከር ነፃ የሚያወጣን ጠበቃ አለ። ብርሃን ከሆነ ከእግዚአብሔር ጋር ህብረት እንድናደርግ ተስፋ አለ። ምን አይነት ተስፋ አለ? ጠበቃ አለና የሚከራከር። እግዚአብሔር ያክብራችሁ። ቁጭ በሉ። ተስፋ አለን። ኢየሱስ ጌታ ነው። እኔ በጣም ይሄንን ቃል ሳነብ እንኳን መልአክ እንኳን ሌሎች ከጻድቃን መካከል አንድ ሰው ጠበቃ አልሆነ እንፈራ ነበረ። የኢየሱስ ክርስቶስ ጠበቃነት by the way ልዩ ጠበቃ ነው። ምን ማለት መሰለ? ፍርድ ፊት ስትቀርብ ኃጢአተኛ ነች፣ አይክድም ነች፣ በደለኛ ነች፣ ወድቃለች ወድቃለች፣ አይክድም። ከዛስ የኃጢአት ደመወዝ መጨረሻው ምንድን ነው? ሞት ይገባታል። ድብን አድርጎ ካለ በኋላ መጨረሻ ላይ ትሙት ሲባል ግን ሞቼላታለሁ፣ ዋጋዋ ተከፍሏል፣ ዋጋዋ ተከፍሏል፣ ሞቷን ሞቼላታለሁ፣ ሌላ አይገባትም፣ ልትሞት አይገባትም፣ ህይወቷ ይቀጥላል። እንደዚህ አይነት መካከለኛ አለን። ኢየሱስ ጌታ ነው። እንደዚህ የሚራራ ሊቀ ካህን አለ። ኢየሱስ ጌታ። ሌሎች እንዴት ብለው ያድኑን? መልአክ ቢሆን ኃጢአተኛ ነች። አዎ፣ መጨረሻ ላይ ሞት ይገባታል። አዎ፣ ከዛስ ድብን ትበል ነው የሚለው። ለምን ያደረገው ነገር የለም። ጻድቃን አይችሉም፣ ይሄንን ማድረግ አይችሉም። አንድ ብቻ የሚመጥን አለ። አንድ ብቻ ጠበቃዬ ሊሆን የማላፍርበት የማልሰጋበት፣ ሁል ጊዜ ኮራ ብዬ በእግዚአብሔር ቤት ስኖር ሳገለግል አንድ ነገር አምናለሁ። በእግዚአብሔር ፊት ስለኔ የቆመ ጠበቃ አለኝ።
የማያሳፍር፣ የማይሸነፍ፣ የማይረታ ጠበቃ አለኝ። እስቲ ሰይጣን ሁኔታ ይስማ። ጠበቃ አለኝ በሉ። ድገሙና ጠበቃ አለኝ በሉ። እሱም በሉ በአብ ዘንድ የቆመ ኢየሱስ ይባላል። ተናገሩ፣ ኢየሱስ ይባላል።
አንድ ጠበቃ አለ፣ የማያሳፍር ጠበቃ ኢየሱስ ይባላል። ሃሌ ሃሌ ሃሌሉያ። ይሄ ጠብቅናው ስራው ምንድን ነው ካላችሁ፣ እርሱም የኃጢአት ማስተሰረያ ነው። ይሄ ጠበቃ በአብ ፊት የቆመልን ምንድን ነው ስራው ካላችሁ፣ ኃጢአታችንን ማስተሰረይ ይችላል። ዳግመኛ ኃጢአተኛ እንዳትሆን ማድረግ፣ ድጋሚ የሚታሰብ ነገር እንዳይኖርባችሁ፣ የሚከሳችሁ ማንም እንዳይኖር ማድረግ የሚችል ትክክለኛ ጠበቃ ኢየሱስ አለ። ሃሌ ሃሌ ሃሌሉያ። ይኸውላችሁ በእግዚአብሔር ቤት የምንመካው በዚህ ነው። ጌታን የምናመልከው ለዚህ ነው። የእግዚአብሔር ብርሃን ከሆነ ከእግዚአብሔር ጋር ህብረት እንድናደርግ የመጀመሪያ ምን ተስፋ አለ? የልጁ የኢየሱስ ክርስቶስ ደም። ስንቶቻችሁ የኢየሱስ ደም እንዳለ ታምናላችሁ? ለእግዚአብሔር ክብር በዚህ እጆቻችሁ። ሃሌ ሃሌ ሃሌሉያ። ኢየሱስ ጌታ ነው። የመጨረሻ ሁለተኛው ደግሞ የሚራራ፣ ዛሬም ይቅር የሚል፣ እንደ ሰው ያልሆነ፣ በቃ ይቅር ተባበል ምናምን ሲባል እሺ በቃ ምናምን ብሎ የማይል፣ የእኛን መመለስ ብቻ ትመለስልኝ እንጂ፣ ብቻ ኃጢአቷ ገብቷት ንስሐ ትግባ እንጂ የሚል፣ ከኃጢአታችን ይቅር ሊለን ከአመፃችን ሊያወጣ የታመነ አምላክ አለ። የታመነ ጌታ አለ። የመጨረሻው ደግሞ በሰውና በእግዚአብሔር መካከል አንድ አለ የተባለ፣ ሁለተኛ የሌለው፣ ብቸኛ ሊያስታምን የሚችል፣ ድግፍ ብለን የምንኖርበት ጠበቃ አለ። ጠበቃ አለ። ስለኛ የሚሟገት ጠበቃ አለ። ስለኛ የሚከራከር ጠበቃ አለ። ስንቶቻችሁ ደስ ብሏችኋል? ደስ ያለው ለእግዚአብሔር ክብር፣ ለእግዚአብሔር ክብር እልልታ፣ ጭብጨባ። ያድናል፣ ይታደጋል። እንደገና እልልታ፣ ጭብጨባ። ተስፋ አለ፣ ተስፋ አለ።